ወንቅሸት ገብርኤል ገዳም አምሳለ ኢየሩሳሌም።
ወንቅሸት ገብርኤል ገዳም አምሳለ ኢየሩሳሌም።
እግዚአብሔር የተመሰገነ ይሁን። ተዚህ ቦታ ያቆመኝ አምላክ። እኔ ተዚህ በፊት 20 ዓመት ነው ደም የሚባል የሚፈሰኝ። ያልሄድኩበት ጠበል የለም። ሐኪም ቤት እንከራተታለሁ። አምና ወደ ከፍተኛ ሐኪም ቤት ስገባ ካንሰር ነው፣ የማህፀን ካንሰር ነው አሉኝ። ከዛ የማህፀን ካንሰር ነው ሲሉ 3 ቀን ቀን ሲቀጥሩ 3 ጊዜ ሲቀጥሩ 3 ጊዜ ስሄድ መፍትሄም የላቸው። በአራትየው ነይ ሲሉኝ ወደ ወንቅሸቱ ቅዱስ ገብርኤል፣ ተዛ በፊትም 4 ዓመቴ ነው ማውቀው ይህን ገዳም። የወንቅሸቱ ቅዱስ ገብርኤል ታለ ካንሰርና ቫይረስ ጉንፋን ነው ብዬ ወደዚህ መጣሁኝ። የበህር ልጄ በጣም ተጨናነቀችብኝ። የወንቅሸቱ ቅዱስ ገብርኤል ተዚህ መርዛማ በሽታ አድነኛና አትጨነቂብኝ አልኳት። አዛ መጥቼ ተዚህ በመጠመቄ አስራት በኩራት በየዓመት ደጅን ጠቀጥቃለሁ፣ አስራት በኩራት ገባለሁ ብዬ ቃል ገብቼ ተካንሰር ነጣ ሁኜ እንደ ማንኛው ቤተ ክርስቲያን ገብቼ አስቀድሳለሁ። ከዛ በፊትም አንድ ልጅ የነበረ ራሱ የሚያመው እሱን አምጥቼ ድኖልኝ ሂዷል። አሁን ዩኒቨርሲቲ የሚማረው ልጅ ደግሞ 3 ዓመት ነው ያ በሽታ የሚጀምረው። ዘንድሮ ግን በጭንቅ ታመመብኝ። መነሳት አይችልም፣ መቀመጥ አይችልም፣ መተኛት አይችልም። ያው እንደ ምጥ ነው የሚጓድበው። ተሐኪም ቤት ስወስደው ብርድ ነው ይሉኛል። ተጠበል ብወስደውም ባሰው። ወደዚህ ወደ ወንቅሸቱ ቅዱስ ገብርኤል ክረምቱ ስለተጫጫነብኝ ነው እንጂ የወንቅሸቱ ቅዱስ ገብርኤል አለ ይል ብዬ ይዤው ስመጣ መንገድ ላይ ዳነልኝ። እግዚአብሔርን አመስግኑልኝ።
እንደምን ዋላችሁ? እንደምን እስከዛ በሰላም አደረሳችሁ? አሜን። ስሙ ዛሬም ዘወትርም የተመሰገነ ይሁን። እኔ አምና በበቅሎ ነበር የገባሁት ቲቢ ተብዬ ማለት ነው። እና አክስል ደም ነበር የምተፋ የነበረ። በጣም ከባድ ነበር። ሰውነቴ በጣም ቀንሼ ነበረ። ከዛም በኋላ መድኃኒት እየወሰድኩ ነበረ። ሳየው ለውጥ የለም ነበር። ከዛ አቋረጥኩ። ጸበሉን መጠመቅ ጀመርኩ። እምነቱን መቀባት ጀመርኩኝ። ከዛም በኋላ ወር ተጠምቄ ሄድኩኝ። ሄጄ ምርመራ ሳረግ ቲቢው የለም አሉ። ከዛም በኋላ ሳምባ ሴልሽ መጥበብና መስፋት ችግር ያሳያል አሉ። መድኃኒቱ ሁለት መድኃኒት ሶስት አቃጠለኝ። ከዛ ጣልኩት። አምላከ ዮሐንስ የበረሃው መናኝ የወንቅሸቱ ገብርኤል እንዳረካ አድርጌ ብዬ ጣልኩት። ከዛም በኋላ ሰውነቴ መድኃኒት ሶስት ይቀንስ ነበር። እያደርኩ እየቀነስኩ እየከሰው ነበር የምሄደው። ከዛም በኋላ መድኃኒቱን አቋርጬ ዝም ብዬ ምግብ እየበላው ሳለ ሰውነቴ እየጨመረ እንደገና እየተሻለኝ አተነፋፈሴ እየተስተካከለ መጣ። ከዛም በኋላ normal ሁኛለሁ። ለእኔ የደረሰ ለእናንተም ድረስላችሁ። አባታችንን ያኑርልን።
ሰላም ዋላችሁ። እኔ የመጣሁት ከመሀል ሳይንት ከዴንሳ ወረዳ ነው። ቀበሌ 33 ስሜ አዛን ያለባቸው እባላለሁኝ። እኔ የተደረገልኝን ድርጊት ባጭሩ መቼም መናገርም ባልችልም ያው በፊት ጊዜ ያመኝ ነበረ። የእናቴ አባት የሚባል የሆነ በዛር በምን የሚመለክ ነበረ። ከዛ እሱ እያመመኝ ለ3 ዓመት ለ4 ዓመት ያህል እተኛ ነበር። ቤተሰቤ የሚረበሽ ነበረ። አሁን በጠንቋይ በዛር አበም የሚባል ነገር አለ። ያንን ሲባል አይሻለኝም፣ እየባሰ ሄዳል። ከዛ የሆነ ጓደኛ አንተ እኮ ወንቅሸት ብትሄድ ትድን ነበር አለኝ። የት ሀገር ነው ስለው በባህር ዳር ዙሪያ ነው አለኝ። እስኪ የሚከድበትም መናኸሪያውንም ንገረኝ ስለው ያንን በእስክሪብቶ ጻፍ ጻፍ አድርጎ ሰጠኝ። ያን ጻፍ ጻፍ አድርጎ ሰጠኝና መጋቢት 1 ቀን ተዛ ከነስቼ ዝም ብዬ እየጠየቅኩ መጣሁ። እየጠየቅኩ ስመጣ መርጦ ለማርያም ስደርስ የሆነ ጓደኛ አገኘሁኝ። የልከር ነው ስለው ወንቅሸት ነው አለኝ። አሁን ያ ጓደኛ ሰተት አድርጎ እዚህ ይዞ ይገባ። ከዛ ይዞ ገብቶ እዚህ ሁሉን ነገር አሳየኝ። አሁን ሶስት ሰንበት ተጠብዬ ሀርኩኝ። አሁን በሰላም አሁን ቤተሰቤም ደህና ይኖራል፣ እኔም ጤናን አግኝቼ የተመሰገነ ሆኖ አሁን እዚህ ደርሻለሁኝ። እና ለእኔ የደረሰ ለእናንተም ይድረስላችሁ። እግዚአብሔር ይስጥልን።
ደህና ዋላችሁ። ቅዱስ ገብርኤል ይጠብቃችሁ። ለሁላችን ይሁን። እኔ የምመሰክረው አምና የቅበላ 2014 አብርሃ ጅራ ልጄ እንድሬ ከዛ ተነስቼ ተሆነ ቦታ ሄጄ ስደርስ ያልሆነ ነገር ከይ አጋጥሞኝ ከዛ ተነስቼ መጥቼ ተዚህ አይሰድ ማርያም የግንቦት ልደታ ነው ወጥቼ ሄድኩኝ። ግን ሲሄድ ተስዬ ነው የሄድኩኝ። እኔ በጣም ታምሜ ነበረ። እጅ እግር ቁርጥማት አለኝ። ቤተሰብም እንደዚህ ለመቅረብም ተሰልችቷቸው ልጆች አንድ ልጅ አለኝ ቋሚ ሆኖ ወደዚህ የሚያመላልሰኝ። ግን አሁን እኔ ዘንድሮ ጥቅምት መባቻ ነው የመጣው። ስመጣ በጣም አሞኝ ነበር። እኔ ቁርጥማት በሽታ ነበረ፣ እሱም ተፈወስኩኝ። ሁለተኛ ደግሞ ሸዋ ኩንታሮት ነበረኝ። የአይሰዲቱ ማርያም ቅዱስ ገብርኤል ነቀለልኝ። በዛ የተነሳ አሁንም እኔ ድኜ ይኸው እንደዚህ የኔንን የዳንኩትን አምላክ ለእናንተም ይድረስላችሁ። እኔ በጣም አመሰግነው። እኔ ወንቅሸት ገብርኤል እኔ 2001 አስነስቼ ተዚህ በማህበርም ገብቼ አብሬ ከዚህ የምኖር ሰው ነው። ግን ወንቅሸት ገብርኤል ማለት አምና እኔ ለዶክተር 12,000 ብር ሰጥቼው ኮረና በሽታ አለህ አለኝ። አሪያ እኔ ኮረና ጠፍቶ የለ አሁን ኮረና የምትለኝ ምንድን ነው ብዬ ከጎንደር ተነስቼ እዚህ መጣሁ። ከዚህ መጥቼ ግን ይህን ጠበል ጠጥቼ ሂጄ ምንም አላልኩም። እንደ ልቤ ከርሜ ፊቴም ተለውጦ መልሼም መጥቼ ገባሁ። አሁን ስገባ ቅዱስ ገብርኤል ራሱ ፈውሶኛል። ለእኔ የደረሰ አምላክ ለእናንተ የደረስላችሁ። ቸርነት በጎነት ይስጣችሁ። አባን ሺህ ዓመት ያኑርልን። የአብርሃም የሰለሞን ጠጋ ይስጣቸው።
እኔ የመጣሁኝ ከጅጅጋ ነው፣ ሶማሌ ክልል። ስሜ አወቀ ደሴ ይባላለሁ እና የተደረገልኝ ተአምር ብዙ ነው፣ ግን ከብዙ በጥቂቱ ነው የምመሰክረው። እዚህ በ2013 መጥቼ ነበረ። ከዛም በፊት መጥቻለሁ። ግን ወደዛ ለስራ ስሄድ እዛ ሆኜ ባለሁበት በፊት ከዚህም በፊት እናትና አባቶች ሌላ ባዕድ አምልኮ ስለሚያመልኩ ከዚህን ዓመት በፊት እኔ ተወልጄ ሳውቀውም ባዕድ አምልኮ ሲያመልኩ ስለማውቃቸው ሳውቅ ያን ነው ተከትዬ ያደግኩኝ። ለሱ ነው ስንበረከክ ስገዛ ያደግኩኝና እዚህ መጥቼ የወንቅ እሸቱ ቅዱስ ገብርኤል ሆይ እኔም እናትና አባቶች ቤተሰቦች እዚህ መጥተው የአባታችን ትምህርት ሰምተው ለእግዚአብሔር ወደ እግዚአብሔር ተንበርክከው ታሳየኸኝ ከደጅ ቁሜ ለምስክርነትህ ካለሁበት ቦታ መጥቼ መሰክራለሁ ብዬ ተናገርኩኝ እና እናትና አባቶች ታመው ያውም አባቴ አመት እዛ በወለጋ ምስራቅ ወለጋ ነው ያለ ያመው ነበረ። በምን ይመጣል? መንገድም ዝግ ነው እና እዛ ሆኜ ልጅ አይ እኔስ በጣም አሞኛል ዘንድሮ ሲለኝ 2014 ላይ አይዞህ አልኩትና የወንቅ እሸቱ ቅዱስ ገብርኤል ሆይ አምላከ ዮሐንስ እመቤቴ አይሰድቱ ማርያም አባታችን ሌትና ቀን ስለሚያነቡት እንባ ብለሽ አባቴ ከዳነልኝ ከደጅ የወንቅ እሸቱ ቅዱስ ገብርኤል ከደጅ ላይ ቁሜ መሰክር ያለው ብዬ እዛ ሆኜ ነገርኩት። አባቴ እዚህ መጥቶ ድኖልኝ ከዛ አመት ታሞ በመጣ በ3 ቀኑ ድኖ ተፈውሶ ዛሬም በዓል ለማክበር እናቴም አባቴም እህቴም ወንድሞቼ መጥተውልኝ በፊት መጥቼ ስጠመቅ ጸበልተኛ ይሄ ወንድሜ ነው ይሄ አባቴ ነው ሲለኝ እኔ አለቅስ ነበረ። የኔ እናትና አባቶች መጥተው እኔም ወንድሜ መጥቶልኝ ይሄ እኮ ወንድሜ ነው ሊሆን እያልኩኝ አዝን ነበር በእውነት። ከዛ ዛሬ መጥተውልኝ በዓል ለማክበር እንዲሁም ከያሉበት መጥተው በአባታችን ቤት ከእና ከወንድም ከእናት ከአባት መገናኘት በጣም ትልቅ ነገር ነው። ለእኔ ይሄ ነገር ተደርጎልኛል። እና ወንድሜ ደግሞ እዚህ እየመጣ እየተጠመቀ የድግምት መንፈስ ያመው ነበር። እኔስ ወንድሜ እንደው መቼ ነው ተፈውሼ የማየው አለኝ። 2014 ላይ በዓል ለማክበር መተን አይዞህ ወንድሜ ይሄማ ቀላል ነገር አይደለ፣ እኔ ከደጁ ቁሜ እመሰክራለሁ፣ የወንቅ እሸቱ ቅዱስ ገብርኤልም ያድንሃል አልኩት። እዚሁ አሁን ድኖ ተፈውሶልኛል። እና ደግሞ ስራ ማንኛውንም ነገር ስራ በቃ ተሰልፌ ስሰራ እኔ እንጃ እጥፍ እጥፍ ተጨምሮ ነው በረከቱም ስራው የማገኘው። እግዚአብሔር የተመሰገነ ይሁን። እና ደግሞ እዛው ሶማሌ ክልል አንዲት ልጅ ነበረ፣ በስራ ጉዳይ ነው። እሷም እዛ ቤተሰብ የላትም፣ እንደዚህ ስትሰራ ያማት ነበር፣ መንፈስ ይጥላታል ወይ ቤተሰብ የላትም እና ታሳዝነኝ ነበር። ጸበል አለ የነበረ ትንሽ አይዞሽ ትድኛለሽ፣ ጸበል እንቺ ይሄን ጸበል ጠጪ የወንቅ እሸቱ ቅዱስ ገብርኤል ነው አንተ አድነኝ ብለሽ ጠጪ ስላት፣ አይ እኔ እኮ ወንድሜ ቤተሰብ ስለሌለኝ የምነግረው ስለሌለኝ ነው እንጂ ደም እየፈሰሰኝ ያው 11 ወር ሆኖኛል፣ አንድ ቀን ተቋርጦልኝ አያውቅም፣ እንዴት ብዬ ጸበል ጠጣለሁ አለችኝ። ኧረ አይዞሽ አምላከ ዮሐንስ በይው አባታችን ሌትና ቀን ግፍ እየበዛባቸው የሚያለቅሱ ለኛ አይደል እንዴ ብዬ ያችን ጸበል 3 ቀን በመጠጣት መጽሐፉን የአባታችን ፎቶ ያለበት መጽሐፍ ከዚህ ገዝቼ ይዤ ነበር። በዛ ሽትሽ ታርኳት በ3 ቀን ሁሉም ነገር ተፈውሳ ዛሬ እየሰራች ትገኛለች በዛው ባለችበት። እና ይሄንንም ያደረኩኝ አባታችን በዩቱብ ላይ በሚያስተምረው በቀጥታ ስርጭት ላይ ሳይ እህት ጓደኛችሁ እዚህ መጥቶ መዳን እንኳ ባይችል እዚያው ባለበት የወንቅ እሸቱ ቅዱስ ገብርኤል አድነኝ ብሎ ይናገር ይድናል ብለው ሲያስተምሩ ሰምቼ ይሄን ነግራት ድናልኛለች። እግዚአብሔር የተመሰገነ ይሁን፣ ስሙ የተመሰገነ ይሁንልን። እና ለኔ ይሄን ነገር ሁሉ ያደረገ የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ የሰዲቱ እመቤታችን እናታችን ቅድስት ድንግል ማርያም ለኔ ያደረገች ለሁላችን ለእናንተም ታደርግላችሁ።
እኔ በአባታችን ባነ ጸሎት በቅዱስ ገብርኤል የተደረገልኝ ብዙ ነው። ከብዙ በጥቂቱ ነው መሰክረው። እኔ ወንድሜ የሚጥል በሽታ ነበረበት። እናቴን እኔ አባቴን በሚዲያ ነበረ የምከታተላቸው። እናቴ ይዘሽ ሂጂ ወንቅሸት ቅዱስ ገብርኤል የሚባል ገዳም አለ፣ ይዘሽልኝ ሂጂና እዛ ይድናል አልኳትኝ። ከሚጥል በሽታ ዳነልኝ። እሷም የቤት ጣጣ ምናምን የምታመልከው ነበራት። በሚቀጥለው አመት መታ እዚህ ትታ ሄደች። ለእኔ ደረሰ ለእናንተ የሚድረስ። ሲቀጥል አማቴ የባሌ እናት በጣም ያማት ነበረ፣ ያዛጋት ነበረ። ይበርደኛል ጀርባዬን ትላለች። በጣም ያማት ነበር። እሷንም ሂጂ ብያት መታ በጣም ቡና የምትጠጣውን ትታ አሁን ተደስታ ትኖራለች። የባሌ እህትም ወገቤን ያመኛል ብላ እንደዚህ አጎንብሳ ነበር የምትሄደው። እሷም እኔ ከአረብ ሀገር ነበር የምሰራውና እዛ ሀገርም ብዙ ታሪክ ተደርጎልኛል። ጸበል፣ እምነቱ፣ ቲሸርቱ ይመጣልን ነበረ እና ቅባ ቅዱሱ እኔ ጋ ነበረ። ወገቧን ቀባ ሳረጋት በአንድ ቀን ዳነች። እና እዛ ሀገርም ደግሞ ሆነን ኮረና ነበረ። እኔ ኮረና የመጣ ጊዜ እዛ ነበርኩኝ። ከዛም በኋላ ኮረና ሲመጣ ቤተሰቡ ሄዶ ሲመረመር ኮረና ገብቷል ተባለ። ከዛ እናንተም ሁላችሁም ሰራተኛም ልጆቹም ሁላችሁም ተነሱና እንሂድ ተባለ፣ ምርመራ ቦታ ማለት ነው። ሲባል እኔ የሚይዘው ልጅ የ2 ዓመት ልጅ ነበረ። ብድግ አረኩኝና ራሴ የምተኛበት ክፍል ይዤ ሄድኩና ያንን ጸበል አቀመስኩት ህፃኑ ማለት ነው። ለራሴም ከዛን ይዤው ሄድኩኝ። ሰራተኛዎች ቲሸርቱን ለብሰን የአባታችንን ቲሸርት ለብሰን መዝሙር ከፍተን እየጸለይን እንሄዳለን። ከዛ ያ ልጅ ተመርምሮ ሁሉም ሰው አለበት ሲባል እሱ ነፃ ነው። እንደገና ሌላ ጊዜ ደግሞ አሁንም ታሞ ሌላ በሽታ ራሱ የሆነ ትኩሳት አተኩሶት በጣም በዛ ትኩሳቱ ማለት ሴትዮዋ የለችም ቤት ስደውል ስልክ አታነሳም። ከዛ በኋላ ጓደኛዬን ሂጂና እስኪ የአባታችንን ፎቶና ቅባ ቅዱስ ይዘሽ ነው ያልኳትኝና ቅባ ቅዱሱን አናቱ ላይ ፎቶውን ግንባሩ ላይ ሳረግለት ወዲያው ትኩሳቱ ቀነሰለት። እና እኔ የተደረገልኝ በጣም ብዙ ነው። ከብዙ በጥቂቱ ነው መሰክረው። አባታችንን ያቆይልን።
ስሜ ወለተ ማርያም እባላለሁ። የመጣሁት ተቦረና መካነ ሰላም ነው። ለእኔ ያደረገልኝ አድራጎት በእኔ አንደበት ተነግሮ አይዘለቅም። በፊት እታመም ነበረ። የምታመመው ህመም የቤት ታጅ ነው ይባላል። አምልኮ አጉርቼ አልጠግብም፣ ጫት ቅሜ አልጠግብም። በጣም ያመኝ ነበረ። ሲያመኝ ልጅ ነበረኝ። እንደ አጋጣሚ በኑረሄላ በሚንጃር በዛ በዛ እንዲሁ ዝም ብሎ ዘልዛላ ዱርዬ ነበረ። ለአጋጣሚ ሆድን ያመው ነበረ። በዛ እንደ ያለ በሚንጃር እንደ ያለ ወንቅሸት ገብርኤል የሚባል ባህር ዳር ጠበላለ ሲሉት ከኔም ጋር ካይመጣ በባህር ዳር አቋርጦ መጥቶ እዚህ ይገባል። ሲገባ እናቴ በመድኃኔዓለም ይዤሻለሁ ስንጀመናና ስንጫተይና ነይና ታምሪ የራማው ገብርኤልና አምላከ ዮሐንስ ተስፋ ማርያምን ወንቅሸትን ነይ ቶሎና ታምሪ ተይ እናቴ ሳገባሽ የዘላለም ሲኦል ነሽ ተይ እሱን ተይ ይለኛል። ወይታ አባክለዋለሁኝ። የሚቀረኝ ነገር የለም አጎራለሁ። በቃ ውጭ ብዬ ሄድኩ አጎራለሁ። ወደዛ ሲሉ በቃ ፈካላለሁ። ከቤት ባህሪና ረድኤቱን ነስቶኝ እኖራለሁ። በቃ ማንኛን ነገር ምንም ተስፋን ምንም ምንም ጭራሽ የማገኘው ነገር የለኝም ከጉራና ቡናና ከጫት በቀር። እንደገና ልጄ ሲገዝተኝ መጣሁ እዚህ ደብረ ዘይት 2011 ማለት ነው። ለራማው ገብርኤል ነግሬ ሄድኩኝ። ከዚህ ከሄድኩኝ ያንን ጀበና ወጣሁና ውጭ ጣልኩ። የማያስረፍደኝ ነበረ ጭራሽ እንኳን ሊያስረፍደኝ ቀርቶ አይደለም ጭራሽ ጦማ ያስጦመኝ በቃ ተጫትና ተቡና በቀር። እንግዲህ አንተ ቁረጥልኝ አልኩና እንዲያረጋ አርገኝ አልኩና በቃ ምላሴን ሰብስቦ የሚይዘኝን ያህል ራሴን ወግቶ የሚይዘኝን ያህል ተዝክጃን ጀበና በኮስ ይውሩር ስኒንም አውጥቼ በኮስ ይውሩር ለሰውም እንዲያሰጭ ብሎ ገዝቶኛል ልጄ። እዚህ 2 ዓመት ተቀምጦ ነበር ልጄ። እንኳን ራሴን ሊያመኝ እንኳን በቃ ምን ሊያደርገኝ ሰውን ቢመጣ እኔ ቡና የሚባል የቡና ስስ በዚህ የጠላ ዘመድ ይጥላይ ብዬ እንኳን ላጎራ ቀርቶ እግዚአብሔር የተመሰገነ ይሁን። በእኔ አንደበት ተነግሮ ተዘርዝሮ አያልቅም። እንደገና ተቤት በረከቱን የነሳኝን ያህል በጣም በረከት አግኝቼ እንደገና ደግሞ ልጄም ደግሞ እንደዚሁ የበር ልጄ ሙስሊሙና በአረብ ሀገር ብተር ሰርታ አታገኝ እንደዝም ብላ በቃ እንዲሁ እንዲያው መካን ሆና ተቀምጣ ነበረ። አሁን ነይ ሂጂ ያልኩና ሶስት የጅዳም ዱባይም ሄዳ ተመልሳ መታ ነይ ሂጂ ወንቅሸት እንዲያው ባት ክርስቲያንም ባትሆኝ ሂጂ ታምር አይተሽ ነይ ቶሎ አልኩና 2012 ሰዳታለሁ። በግ ስንት ጉድ ተዝም ስትር ተመልሰ እዳ አለችና ሶላቷን ተሰግድ ጀመር። የራማው ገብርኤል አልኩ። አሁንም መለስኩና መጣሁ። በ2002 እኔም አይሰድ ማርያም ተመልሼ መጣሁ። አይሰዲቱ ማርያም ወላሊቱ ወይ መድኃኔዓለም እናት የጌታዬ እናት ተይ የበህር ልጄን እጅ አባሸን አንዲ ናት የበህር ልጄ ሴቲቱ ተይ ወዲህ አንቺው መልሽልኝ ተይ ይህንን ወይ ሰርታ ተጠቀመች አልልበት እምነቷ ወይም ደግሞ ወደ ክርስቲያንነቷ ተቀምጣ ሃይማኖቷን አላጠናችልኝ ተይ እናቴ መልሽልኝ ብዬ ተስሌ ሄድኩኝ። ልጄም ከመልሳልኝ ክርስቲያን ሆነችልኝ። አሁን ዱባይ ሄዳ እየሰራች ቤትም መስራት ደረሰችልኝ። እግዚአብሔር የተመሰገነውን የእኔ አንደበት እኔ አነጋገር ስለማልችል ነው እንጂ የራማው ገብርኤል ለእኔ ዋለለትን ማንም ውሎለት አያውቅም። ቅዱስ ሚካኤል ለእኔ ማንም ለእንደኔ የኔ ታሪክ ተነግሮም ተዘርዝሮ አያልቅም። ለእኔ ደረሰላችሁ ደረሰልኝ፣ ለእናንተም ይድረስላችሁ።
እንደምን ዋላችሁ? እንደምን ዋላችሁ? እኔ እንኳ ኃጢአተኛ ነኝ። ባልተቤቴ አምና መጋቢት 30 ታመመች። ተጨናነኩ። የቤት ምሰሶ ናት፣ የልጆቼ እናት ናት። እኔንም አመመኝ። እሷ ስታመም እኔ ባስኩ፣ በጣም አመማት። ከዚያም በኋላ አስጨናነቅ ያልሄድኩበት ያልገባሁበት ጉድጓድ የለም። በጠንቋይ ላድም በጠንቋይ አምኜ ስወጣ ስወርድ እዚህ አባታችን ወንጌል በሚያስተምሩ ስብከት በሚሰብኩበት እኔ ኃጢአተኛው እዚህ መቆም አልችልም ነበር። ድንቅ ስራውን የቅዱስ ገብርኤልና የአባታችን ታሪክ ታምር ዝና ለመናገር ነው የቆምሁኝ። እና ሲያማት መጀመሪያ ጠንቋይ ነው ይዣት ሄድኩኝ። የዛር ቡዳኔ በላ ተባለና ሄድኩኝ። አድናታለሁ አለና ከ3 ቀን በኋላ ደግሞ 7 ቀን ነው የምጠምቃት አለኝ። ከዚያ በኋላ አግምጬ ወጣሁ። አግምጬ ተወጣሁ በኋላ አጎቶቼ ልጆች አሉ፣ እነሱ እናድናታለን አሉና 2000 ብር አምጣ ላክ ተባልኩኝ። ላኩኝ። ብሩን ተተቀበለ በኋላ እንኳን ብሬን ሰጠሽ እንጂ ያውልሽ እጅ ያውልሽ አላት። ከዚያ በኋላ 2 ወር የሚሆን ጠበል በሌላ ጠበል ይዣት ሄድኩኝ። ምንም ለውጥ የለም። እኔ ጋር ያጣላታል፣ ያሳብዳታል፣ ይሰውራታል፣ ታለቅሳለይ። እኔን አየሁ አውሬዬ ነው። ከዚህ በኋላ አጨናነቃለሁ። መጨረሻ ጊዜ በጠበሉም በጠንቋውም ለፍቼ ለፍቼ ሰኔ 30 ወደ ቤት ይዣት ተመለስኩ። እቤት ሳመጣት ያው በሽታ ተነሳ። ሲነሳ እንደገና እርሻ በሄድኩበት ጠፋች። አይ ታንቃ ነው ወይኔ ዋልሁና እያለቀስኩኝ አልጋውን ግድግዳውን ጥጉን እየዞርኩ ባይ የለም። ከዚያም በኋላ ተሻግራ መታ ወደ ሰዎቹ ሀገር ተሻግራ ዚናት ተባልኩኝ። አገመጥኩና ለ2 ወር ቤቷን ዘግታ እኔ እዚያ እያለቀስኩ እዚያ ታማ እሷ የተሰቃየ ልጆቿ እያለቀሱ ቁጭ አለኝ። ከዚያ በኋላ ልጅ አለችኝ። እባባ አለችኝ። አቤት። እታታ እንድናያት አለችኝ። አልሄድም አልኩኝ። አልሄድም አግምጬ አገመጥሁና ራሴን ልጎዳ አልሄድም። ተንግዲህ በኋላ ለፍቼ ወጥቼ ስጋያንም አመንምኜ ነፍሴንም ሽጬ ክዳኝ ሄዳለችና እንግዲህ የሚያድን ያድናት አልኩና አግምጬ ተው። መጨረሻ እኔ የተጎዳው ውስጥ ልጆች ከዚያ በነሐሴ የፍስለታ በዓል ነው ለያት ሄድኩኝ። ባያት አንገቷ አሁን ነይ እዚህ አይን ወርቅ አሙና ፈሪ ሁና ነው እንጂ መታለች። እዚህ ነይ በጎኔ ቁሚ ብላት አልቆም እዚያ ሰው መሀል ነው ያለችኝ። ሰው ፊት መቆም ከባድ ነው። ከዚህም በኋላ ሳያት አንገቷ ያለው ከልካል ሰውነቷ ዘብዝቧል፣ ጥላት መስላለች፣ ወርቅ ነው የምትመስል። ከዚያ አለቀስኩ። ሳለቅስ አደርኩኝ። ሰዎችን የተጠጋችበትን ጠበል ነው ይዣት መሄድ ከእንግዲህ በኋላ ወንቅሸት ነው የምሄድ ይዣት እንዳትነግሯት ሐኪም ሊወስድሽ ነው በሏትና መኪናው መስመር አቆዩኝ አልኩኝ። ይቅርታ እንዜ የመጣው ተሁለት እጁ ነሲ ወረዳ
ሞጣ ነው፣ ጥሩ ሰላም ቀበሌ። ከዚህም በኋላ እኒያ ሰዎች መኪና መስመር ላይ አልዋረዱልኝ፣ እዚያ ቆዩኝ። እኔ ተሳፍሬ ማዶ ነው ተወንዝ ማዶ ነው አብያ ይባላል። ወተጁነስ ወረዳ ወንዝ መሀል አለ ትልቅ ወንዝ የምታውቁት የሚያውቀውም አለ። ከዚያ እዚያ አስቆዩኝ። ስንቄን ይዤ መጣሁ። ከዚያ አስገባሁና ነሐሴ 13 ቀን እዚህ ይዤ ገባሁ። ተገባሁ በኋላ ገና እዚህ ጥሩ ውስጥ ገባ ክሉ ስገባ እኔ ጋር ፍቅር ሆነ። እያበሰለ ይሰጠኝ ጀመረ። እየተመላለስኩኝ ለ5 ወር ያህል ተነሐሴ 13 እስከ ታኅሳስ 27 ድረስ እዚህ ያለው ሰውም ለነፍሴ ብሎ father ሂድ እኛ እናስታምምሃለን። እሷም ደግ ናት፣ የእሷ ግንባር ነው የእኔ አይደለም። ሁሉም እየተቀባበለ እያስታመመልኝ የተመላለስኩኝ ስንቋን እያመጣሁኝ ለቤቷ ለቤቴ ምሰሶ በቅታልኛለይ። ለእኔ የደረሰ ለእሷ የደረሰ ይድረስላችሁ ወገኖቼ። ጠንቋይን በእኔ አፍ አይባልም እንጂ ጠንቋይን የሚያጠፋ ነገር ቢመጣልን ጥሩ ነበር ወገኖቼ። ይህን አታላይ እና አባታችን ሰብከው በሚያስተምሩበት ቦታ እኔ መቆም አልችልም ነበር። አባታችን አይባልም እንጂ እንደነ ቅዱስ ገብርኤል እንደነ ቅዱስ ሚካኤል ሕያው ሁነው ቢኖሩልንና እኛን እያስተማሩ እየገሰጹ ቢኖሩልን የእኔ ፍቃድ የነበር የእናንተም ይሆናል ብያለሁ። ባደነቆርኩ ማሩኝ፣ እልል በሉልኝ። አንድ ጊዜ።
እኔ በጣም ታምሜ ጉልበቴ ተንበርክኬ የማጎራበት ጫት የማላምጥበት ስቃይ ነበረ። አሁን ረባበይ እዚያ እኮ ብትሄድ ትድናለህ፣ እንዲያው ዝም ብለህ እዚህ ባትሰቃይ አለኝ። ኧረ ልጄ ደሞ ስሰቃይ የኖርኩት አንሰው ደሞ ደግመህ ልታሰቃየኝ ነው፣ እዛ ተወኝ፣ እኔስ እዛ አልሄድም ብዬ አሁን ይህማ ሰውዬ ለእኔ አደራ እንድያውን ብሎ ሰይጣን ሲጫወትብኝ አምና ነሐሴ 9 ቀን ገደል ገባሁኝ። ገደል ገብቼ እጄም ተነቀለ። ይሄ ትከሻ ተዝህ ይሄም ተሰበረ፣ ወገቤም ተሰበረ። እንዲያሁኝ ሰርቼ እንዲያልበላ እጄ ተሰበረ፣ ከብትም እንዲያልጠብቅ እግሬ ተሰበረ። የኔም አላማ እንዲኩኖ ቀረ ብዬ ጨርቅ መልበስ አቅቶኝ አንድ መነኩሴ አለችኝ፣ እሷ ዘንድ ተኝቼ ልጆቼ ተበትነው አሁን አንጀቴ ርር ብሎ ጅራፍ ሲበዛብኝ ግርፋት ሲበዛብኝ ልቤን ተውሃ ጥርቼ ገብርኤል መልአኩ ይህን ገድልና ይህን በሽታ አላቀኸኝ ለደጃፍህ ታበቃኸኝ ቁሜ መሰክራለሁኝ። ገንዘብማ እኔ ድሃ ነኝ፣ ላንተ ምስጋና እንጂ ገንዘብ ምንህ ነው ብዬ ተናገርኩኝ። እሁድ ሰምቼ እንሄዳለን ሲሉ እሁድ ሰምቼ ሰኞ ጧት ተወለጋ በእግሬ ያን በረሃ ያነከስኩ በ3 ቀኔ መኪና አለበት ደረስኩኝ። አሁን መጥቼ ላሁን በዛ በአንበሳሜ መጥቼ እዚያ እንትና ጊና ጨርቆስ ገባሁ። የዛን ዕለት አስጮኸኝ። የዛን ዕለት ያለመደ በስታ አስጮኸኝ። ከዛም መጣሁ እዚያ ፈቅቶ ፈቅቶ ድራሹ ጠፋ። ይኸው ዛሬ እጄም ታያላችሁ፣ ወገቤም ታያላችሁ። ሁሉም ዛሬ ያለምንም ይኸው የምታዩ ነኝ። እግዚአብሔር ለእኔ የደረሰ ልባችሁን ንጹሕ አድርጋችሁ ተስላችሁ ይድረስላችሁ። አምላክዬ ደግሞ በዚህ ሀገር አባዬን ለፈጠረልን ምስጋና ክብር ምስጋና ይግባው። አባታችንን ያኑርልን።